አሲና በል አሲና ገናዬ፣ አሲና በል፣ አሲና በል አሲና ገናዬ፣ አሲና በል።
አጎንብሰን በሯን አልፈን ስንገባ ቁሚ ሲል እኛ ያለንበትን አናውቀውም። በቃ በመውደድ ጉምጉም ጓድ መንግስቱ አገር ለቀው ሄዱ። የኔ ጋራችን ተድላና ደስታ ስምን ጠርቼ ልለበ የቦታ የበሰለ ሎሚ ገዛና ላጥ ላጥ ያደረግና ደስታ ከረሜላ እንደዚህ አድርጎ ይከትልንና የሴት ዳቆን ቢኖር እኔ ዳቆን በሆንለት ሁሉ ዘመዴ እንደው የፈንድቀው።
አሲና በል በገና ጨዋታ፣ አሲና በል፣ አሲና በል አይቆጡም ጌታ፣ አሲና በል እዮሃ ሲና ገናዬ።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የምትከታተሉት በሀሌታ ቴሌቪዥን በቀጥታ ወደ እናንተ የሚደርሰውን የአባተ እንግዶች ዝግጅት ነው። የበዓል ልዩ እንግዳይ ደግሞ የምንወዳት የምናከብራት ድምፃዊት መሰረት በለጠ፣ እንደ ሙያ አድናቂዎቹ አጠራር ደግሞ መሲ ጉም ጉም ናት። በመኖሪያ ቤቷ ተገኝተን ነው ይህንን ዝግጅት ያዘጋጀ ነው። ከመሸጋገሪያው በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። መሰረት፣ እንኳን ለጌታችን የልደት በዓል አንቺንም መላ ቤተሰብሽንም በሰላም አደረሰሽ።
እንኳን አብሮ አደረሰን።
ሁልጊዜ ግን የልደት በዓል ሲመጣ መራቤቴ ከልጆች ጋር ከቤተሰቦች ጋር ትሄጃለሽ። ምክንያቱ ምንድን ነው?
መራቤቴ የምንሄድበት ምክንያት ያው ቤተሰቦቻችን ያሉት መራቤቴ ነው። ስለዚህ ግድ በዓልን የምናከብረው መራቤቴ ነው። ገናን ሁልጊዜ በአመት በአመት ማለት ነው። ሌላው ደግሞ እኛ ሀገር ገና በጣም ክብር ነው። አሁን አይደለም ከአዲስ አበባ ከዚህ ከአውራጃ ከምናምን አይደለም፣ ከውጭ ያሉ የመራቤቴ ሰዎች ራሱ ለገና ብለው ለዚህ ክብረ በዓል ወደ ሀገራቸው ይገባሉ እና እኛም ደግሞ ከዛን እንትን ውስጥ አንዶቹ ነን።
ስለዚህ በየአመቱ እዛ ነው።
በየአመቱ ገናን ያው አማኑኤል ነው።
የአማኑኤልም ዓመታዊ በዓል
አማኑኤል ክብረ በዓሉ አማኑኤል ነው። ገዳም አለ፣ የሚከበረው በዓል አማኑኤል ነው እዛ።
ስለ መራቤቴ እንመለሳለን። ስላደግሽበት፣ ስለተወለድሽበት፣ ለሙዚቃ ጥበብም ለስፖርቱ መነሻ ስለሆነሽ ወደ መራቤቴ እንመለሳለንና በዓል ነው። ከእንኳን አደረሳችሁ መልእክታችን በኋላ ዝግጅቱን በአንቺ ዜማ ብንጀምረው፣ በተለይ ደግሞ ከኢትዮጵያ ሕዝብ የሙዚቃ አፍቃሪ ጋር ያስተዋወቅሽን በእኔ ምርጫ ጉም ጉም ቢሆንስ?
በመውደድ ጉም ጉም በፍቅር ጉም ጉም የኔ ዓለም ተዋ ያዛልቅም፣ የኔ ዓለም ተዋ ያዛልቅም ጉም ጉም፣ የኔ ዓለም ተዋ ያዛልቅም፣ የኔ ዓለም ተዋ ያዛልቅም ጉም ጉም፣ እናና ዘመዴ አካሌን አበባ፣ ዘመዴ እንዴት ነህ ሆዴን አበባ፣ ከወጪ ወራጁ ነገር አቀባዩ እሳት ጫሪው በዝቶ ገላው ሲባዩ፣ እዛ ፀሐይ ወጥቶ እዚህ እያካፋ ተከናንቦ ማደር መቼም አያስከፋም። ተከናንቦ ማደር ወይኔ መቼም አያስከፋም።
ይቀጥላል።
ይቀጥላል።
ለመሰረት የኪነ ጥበብ መነሻ ለስፖርቱ መነሻ ቀደም ሲል እንዳልኩት መራቤቴ ነው እና አብሮ አደጎችሽ ቤተሰቦችሽ በሙሉ ይጠብቁሽ የነበረው በስፖርት ነው። እንደውም ለአውራጃ ብርጥ ሁሉ ተመርጠሽ የተወዳደርሽበት ጊዜ ሁሉ ነበር። እንዴት ወደ ኪነ ጥበብ ወደ ሙዚቃው ታጠፈ?
እንግዲህ ያው መንደርደሪያው ስፖርቱ ነው። ስፖርቱ ነው። ግን ከዚያ ያው እዛው መራቤቴ የታዳጊ ስፖርት፣ የታዳጊ ኪነት፣ የወጣቶች ስፖርት እያለ እንትን የሚል ነበረ። ከዛ እዛ ላይ እሳተፍ ነበር ሁሉም ፕሮግራም ላይ ማለት ነው። ዘዋይ ሄደን የስፖርት ውድድር፣ ከዛ የፖሊስ ኪነቶች ዘዋይ መጥተው ለስፖርተኞች ማታ ማታ ሙዚቃ ያቀርቡ ነበረ።
ከዛም በኋላ እዛ ሙዚቃ ላይ ሂሩትን አየኋት። ሂሩት በቃ እንቅስቃሴዋ ምኗ ምኗ ሁል ጊዜ እስካሁን ድረስ ይመጣብኛል ፊቴ። ይሁኔ ጋራችን ተድላና ደስታ፣ ስምን ጠርቼ ልለፍ በየቦታ፣ እንቅፋት ሲመታኝ ስሄድ በጎዳና፣ ድረስ ልብዬ በስም ልጽናና የሚለውን ዘፈን ስትዘፍን እስካሁን ድረስ በእንትኔ ውስጥ አለች። እና እግዚአብሔር አምላክ ሆይ እንደሷ ባደረገኝ ብዬ ምኞቴን ተመኘው። እግዚአብሔርም የምኞቴን አልነሳኝም። ያው በዚህ መልኩ ነው እንግዲህ ወደ ዘፈን አለሙ የገባሁት።
ግን መራቤቴ እያለሽ እኮ ብዙ ጊዜ የምታደምጪው የምትወጂው ደግሞ የፍቅር አዲስን ነው። በተለይ ቦኖ ውሃ ልትቀዳ ስትል።
አዎ፣ ከዛም በኋላ ምን ሆነ መሰለ፣ ከዛ ከመጣም በኋላ ደግሞ እዛ ሆኜ ያው እንዳሁኑ ቴሌቪዥን በየቤቱ የለም፣ ምን የለም። ቦኖ ውሃ ልንቀዳ ስንል ቦኖ ውሃ የምንቀዳበት ፊት ለፊት አንድ ሙዚቃ ቤት አለ፣ ሱቅ ነው። ከዛ እዛ ቆመን የነ ፍቅር አዲስ፣ የነ አሰፉ፣ የነ የሽመቤት ምናምን ገና አዲስ እንትን ያለ ነበረና እነሱን ቆመን በማዳመጥ ነው እንግዲህ ህፍረትም የለ፣ የዛን ጊዜ ልጅነት አለ፣ እዛው እየተጨፈረ ምናምን ነው። በሬዲዮ ነው ዘፈን የምንሰማው እንጂ እንደዚህ በየቤታችን ቴሌቪዥን፣ ቴፕ ምናምን የለም ነበር የዛ ጊዜ። እና ከዛ በኋላ ነው እንግዲህ እኔ ያው ወደዚህ ወደ ዘፈኑ ደግሞ የመጣሁት ማለት ነው። ግን ከዛ ጊዜ ጀምሮ የሚገርም ሳጠናም ምንም ስልም ደብተሬን አልነበረም የማጠናው፣ ግጥም ጽፌ ግጥም ነበረ ዘፈን ነበረ ማጠናውና አንድ ቀን ከ6 ሰዓት በኋላ እኛ ሀገር መብራት ይጠፋ ነበረ የዛ ጊዜና እዛ በኩራዝ ነው የምናጠናው የነበረውና ሳላውቅ በስሜት ለካ ድምፄን ጎላ አድርጌ ዘፍኛለሁ። የዛ ጊዜ የተገረፍኩትን መገረፍ አልረሳውም።
አባትሽ ደግሞ መምህር የበለጠ የቤተ ክርስቲያን ሰው ናቸው።
አዎ።
እሳቸው ናቸው የገረፉሽ?
እናቴ ናት።
ከመራቤቴ ቀጥታ ወደ አዲስ አበባ ስትመጪ ግን ለሙዚቃ ስራው ብለሽ ነው የወጣሽው?
የወጣ ነው ሶስት ሆነን ነው ከመራቤቴ ጠፍተን የመጣ ነው። እና እዚህ ትልቅ ወንድሜ ምድር ጦር ነበረ፣ ይታገሱ በለጠ ይባላል። ትልቅ ወንድሜ ነው። እሱም የዛን ጊዜ ብሔራዊ ውትድርና ገብቶ ነበረ። እና እኛ የነ ንግስት አበበን መሞት ስንሰማ እንዴት ነው ብለን ስንጠይቀው በቃ እንደዚህ ስሰማ እነግራችኋለሁ ብሎ ነበረ። እና በቃ እንደዚህ ስለሚቀጥሩ ብሎ እሱ ሲነግረኝ ሶስታችን ጓደኛማቾች ነበረን፣ ተያይዘን ጠፋን።
ሀረር ደረሳችሁ።
አዎ።
በአጋጣሚ ታህሳስ ወር 1980 ዓ.ም. ነው የምስራቅ እዝ የኪነት ቡድን ወደ ኤርትራ ለግዳጅ ሄዶ ያ ሁሉ እንትን የደረሰበትና ንግስት አበበን አንረሳትም፣ እናስታውሳታለን።
ጉዳት የደረሰባቸው።
ሊያውም ሳንጠግባት አልበሟ ራሱ አድማጩ አዳምጦ ፍቅሩ ሳይወጣለት ነው የሞቷን መርዶ የተሰማውና በዜማ እናስታውሳትና ወደ አንቺ እንመለስ።
ባልንጀር ቶሎ ድረስ ነዋ ቶሎ ድረስ አለኝ ማዋይ፣ ባልንጀር ቶሎ ድረስ ነዋ ቶሎ ድረስ አለኝ ማዋይ፣ ትምህርት ቤት ስሄድ ስሄድ በጎዳና የደስ ደስ ያለው ልጅ መንገዴን ዘጋና። የኔ እንኳን አልተዘጋም።
ይታገሱ ወደ ሀረር እንድትሄዱ መክሯችሁ አንቺም ጓደኞችሽም ሀረር ብትሄዱም ግን በወቅቱ ምስራቅ እዝ እየቀጠረ አልነበርም፣ በተለይ ኦርኬስትራው እና ሶስታችሁም ስፖርት ተወዳድራችሁ አለፋችሁ።
አዎ፣ የዛን ጊዜ እኛ በቃ እንደሚቀጠር ማስታወቂያ ሲሰማ ነው ቶሎ ብሎ የነገረን እንጂ ምስራቅ እዚህ ይቀጠር፣ ምድር ጦር ይቀጠር፣ ማዕከላዊ እዚህ ይቀጠር አላወቀም።
እንዴት ሆነ እሱ?
ግን የዛን ጊዜ ቅጥሩ እንዴት ነበር? ከማዕከላዊ እዝ፣ ከምድር ጦር፣ እዛው ከሀረር እንደዚህ አድርገው ነው የቀጠሩት የነበረው። እኛ ግን ቀጥታ ያው የሞቱት ምስራቅ እዝ ነው ብለን ሀረር ነው የገባ ነው። እንደ አጋጣሚ ሆኖ ያው እንግዲህ ስንጠይቅ የዛን ጊዜ ቅጥሩ ቀጠራው አልተጀመረም ነበረ። እኛ እዛው በአጋጣሚ ወደ ስፖርቱ ሶስታችንም ደግሞ ስፖርቱ ላይ የነበርን ሰዎች ስለነበርን ኦጋዴን አንበሳ ተቀጠርን።
ስፖርተኛ በምን ስፖርት ነበር የገባሽው አንቺ?
እኛ ምን ማንጫወተው እንትን አለ። መረብ ኳስ እንጫወታለን፣ ቅርጫት ኳስ እንጫወታለን፣ handball እንጫወታለን። በቃ የሴት ስፖርት ይሄ ዲስክ ሁሉ መወርወር በቃ በጣም ጎበዞች ነበረን። ግን በኳሱ ነው የዛን ጊዜ እኛ የተቀጠርነው።
በእጅ ኳስ፣ በእግር ኳስ?
መረብ ኳስ፣ መረብ ኳስና ቅርጫት ነበረ የተገባ።
ሁለት ጓደኞችሽ ወደ ስፖርት ክፍል ሲቀሩ አንቺ ወደ ሙዚቃ ክፍል የሄድሽበት አጋጣሚ እንዴት ተፈጠረ?
አዎ፣ ከዛም በኋላ ያው መቼም ሰው ልጆች ነበርንና መታለል አይቀርም። እነሱ የሆኑ ልጆች አታለሏቸው እና ከዛም በኋላ ጠሩንና እዛ ኦጋዴን አንበሳ እንትኑን ዋናው ኃላፊ ለምንድን ነው training እንደዚህ የማታደርጉት ምናምን ሲሉ፣ እኔ ደግሞ ከጠዋት እስከ ማታ ነበር training ሁላ የማደርገውና እንግዲህ እስካሁን ከሶስታችሁ አንቺን ብቻ ነው የመረጥነው፣ ሁለቱን ልናባረራቸው ነው ሲባል ሶስታችንም ካልተቀጠርን አይሆንም ብለን ወጣን ማለት ነው። ሶስታችንም ወጣን ከስፖርቱ።
ጓደኞች
ከዛ በአጋጣሚ አንደኛዋ ጓደኛችን ቆንጆ ናትና አንድ ባል አገባት አንደኛው ልጅ። ከዛም በኋላ አገባች። ከዛ ሁለቱ እዛ አንድ ጋር ሆኑ። እኔ ደግሞ እሱ የተከራየበት ቤት የነበሩ አንድ እናት እኔ ነይ እኔ ጋር ነው የምትሆኚው ብለው እኔን ወሰዱኝ። እሳቸው ጋር ሆኜ ወዳው ምስራቅ እዝ እንትን አወጣ፣ ማስታወቂያ አወጣ። እሳቸው ደግሞ ከብዙ እንደዚህ የጦሩ ሰው ጋር ይተዋወቁ ስለነበረ በብዛትም ደግሞ አራተኛ የሚባል አካባቢ ነበረና ቦታው በጣም ብዙ ወታደሮች ነበሩና ከዛ ሄደው ጠይቀው ምን ብለው እንድመዘገብ እንድቀጠር አደረጉኝ። ከዛም በኋላ ተወዳደርኩኝ፣ አለፍኩኝ። ያው በቃ ሙዚቀኛ ሆንኩኝ።
ሙዚቀኛዎች ግን ሙዚቀኛ ከመሆኑ በፊት
ግን ከመሆኔ በፊት ግን ብዙ ፈተናዎች ነበሩ።
ውትድርና ስልጠናውን ጨምሮ
በጣም ልጅ ነኝ አይደለም ልጅ ነን። እኔ ከዚህ ከምድር ጦር የሄደች ዝናሽ ነፍሷን ይማረውና አሁን አርፋለች ጓደኛዬ እሷ እና አንድ ቴዲ ደግሞ የሚባል አሁን እሱም ቤልጅየም እዛ ነው ያለው። ሶስታችን በጣም ልጆች ነበርን እና ኮሎኔል ክፍሉ የሚባል ከመምሪያ መጣ ሊገመግመን ማለት ነው። ከዛ ሲያየን እኔም ሁለት ሹሩባ ተሰርቼ በጣም ልጅ ነኝ። ያለባበስ የምኔ በጣም በቃ እንዴት ብዬ ልንገር፣ ያው ልጆቹ ያውቃሉ የምስራቅ እዝ ልጆች። ዝናሽም በጣም ልጅ ናት ከቅጥነቷ ከምኗ። ቴዲም እንደዛው የሀረር ልጅ ነው፣ በጣም ልጅ ነው። እና እሷን እሷን አውጣልኝ አለ። ወጣን ወደፊትና ቆምን። የዛን ሰዓት ልጅነት አለ። እኔ መቼም እንዴት እንደደነገጥኩ ተመልሼ ወደ መራቤቴ መሄዴ ነው ብዬ። ከዛ እነዚህ ናቸው እነ ንግስት አበበን የሚተኩት፣ እነዚህ ናቸው እና በሩን የሚተኩት ነው ተስፈኛ ነው የቀጠራችሁት ብሎ እንዴት ነው በቁጣ ንግግር ተናገረ ማለት ነው። ከዛም በኋላ ደነገጥን። አይ እኛ ስራቸውን አይተን ነው የቀጠርናቸው ምናምን ተባለ። ከዛ ስንፈተን እንደገና ፈተና በለው እንደገና ይታዩ ተብሎ ስንታይ እነሱ ሁለቱ ተወዛዋዦች ናቸው፣ እኔ ድምፃዊ ነኝ። ከዛም በኋላ ያው ኦርጋን ተያዘ። መቶ አለቃ መኮንን ነበረ የዛን ሰዓት። ከዛ ዘፈን ተጀመረ። ስዘፍን የዛን ጊዜ እንዳሁኑ አይደለም፣ ምንም major የለውም ድምጼ። በቃ ምንም እኔ እዚህ ጉሮሮዬ ላይ የሚያዳግተኝ ነገር የሚይዘኝ ነገር የለም ነበረ። ከዛ ጀመርኩኝ፣ በጣም ገረማቸው። አይ በእንትንና ከዛ በቃ በቃ ሲባል አሁን ደግሞ ባቆመው ሊጥሉኝ አይደለ ብዬ ያው ዘፈኑን እስከምጨርስ ድረስ ዘፍኜ ከዛ በቃ አስገርሚያቸውኝ። እነዛም ሁለት ዝናሽና ቴዲም ያው ውዝዋዜ ታዩ፣ ተፈተኑ። ቆንጆ ነው ስራቸው፣ የሚያድጉ ናቸው፣ እሺ ይሁኑ ብለን ከተስፈኝነት ወደ ሙዚቀኛ
ተላለፋቸው። አድማጭ ተመልካቾቻችን እየተከታተላችሁ ያላችሁት በሀሌታ ቴሌቪዥን ወደ እናንተ የሚደርሰውን ልዩ የበዓል ዝግጅታችን ነው። ከመሰረት በለጠ በመኖሪያ ቤቷ ተገኝተን የምናደርገው ቃለ ምልልስ አላበቃም፣ ይቀጥላል። አብራችሁን ቆዩ። ከመሸጋገሪያው በኋላ ተመልሰን እንመጣለን። ከተመረጣችሁ በኋላ ቀጥታ ወደ ማይክ ነው የሄዳችሁት? ወደ ማሰልጠኛ ነው የገባችሁት?
ከዛ በኋላ እንግዲህ ያው ከተመረጥን በኋላ ከአዲስ አበባ ከምድር ጦር ነው ብዙዎቹ የመጡት። ማለት ማዕከላዊ ዕዝና ምድር ጦር አንድ ጋንትን ብሎ ነው ግማሾቹ የመጡት። ከሀረር ሆነን አንድ አምስት ስድስት ሰዎች ብንሆን ነው የተቀጠርነው እና እንደዛ ተቀጠርን። የመጀመሪያ እንግዲህን ያው ሙዚቃ ኖት ትንሽ ተማርን። ከዛም በኋላ ግን ቀጥታ የምልምል ጊዜያችንን ወታደራዊ ትምህርት ተምረን ምን ብለን ነው
የት ሰለጠናችሁ? እዛው።
እዛው ሰለጠንን። ግን እንወጣ ነበረ ሁሉንም ነገር ይሄ አዎ፣ ተሸክመን ከስክስ ጫማችንን አድርገን ምናምን እና ደግሞ ያው የፋቲካ ተኳኮስ።
አመርሳክ። ድራቆት።
ደራቆ፣ አዎ፣ ሁሉን ነገር አስተካክለን ያው በእንደዛ ሁኔታ ተምረን ነው ወደ ሙዚቃው የሄድነው። በዛ ላይም ደግሞ አንደኛ ወጥቼ ተሸላሚ ነበርኩኝ እኔ።
ከማሰልጠኛ ስንት አለቃ ደረሽ? በውትድርና ቆይታ ታሪክሽ ከ1980 እስከ 83 ነው የቆየሽው። ስንት አለቃ ደርሰሽ ነበር?
አይ፣ የአለቅነት እንኳን አልተሰጠንም ገና የዛን ጊዜ 83 እኮ ወደ አወጣ።
እንደ አሁን የሴት ውትድርናን ነገር ካነሳ በተለይ አሁን በቅርቡ በሀገራችን ሕግ በማስከበር በትግራይ ክልል በተደረገ ውጊያ አንዱን ኮርኔል ለ9 ሰዓት ማርካ ኤርትራ የገባች ወታደር ታሪክ ሰምተናል። የዲሽቃ ወሳግር እግሯ ላይ ሆኖ ተቀብሮ ለ3 ቀን ጉድጓድ ውስጥ እንዲህ እንዲህ ያሉ ሰምተናል። እና ሀገሯን እንደምትወድ ኢትዮጵያዊት በውትድርና ሕይወት እንዳሳለፈች እንደ ኪነ ጥበብ ሰው እንዲህ አይነት ጀግንነት ታሪክ ስትሰሚ አዲስ አይደለም። በእርግጥ ምንድን ነው የሚሰማሽ?
በእውነት ነው የምልህ። እኔ አሁን ሽንት ቤት ተቀምጦ ናውጣ ብላ ያስወጣችውን ሴት ወታደር ራሷ እኔ ባገኛት እንዴት እንደምስማት እንዴት እንደማደርጋት ብቻ አላውቅም። እና እኔ ምንድን ነው የተሰማኝ፣ እኔም እንደዚህ አይነቱ እንትን ላይ ደርሼ በሆነ ኖሮ አይነት ነገር ነው የተሰማኝ። እና በዚህ አጋጣሚ በጣም ሴቶቹን በተለይ በጣም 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 ነው የማደንቃቸውኝ። አሁንም እግዚአብሔር ከጎናቸው ይቁም። እኔ እንጃ ቃላት ያንሰኛል ለመከላከያ ሰራዊቱ።
ወደ ሙዚቃው እንመለስና ያው ሁላችንም እንደምናውቀው በ1980 ንግስት አበበ ከሞቱ በኋላ ነው እናንተ የተቀጠራችሁትና ኮሎኔል ክፍሉ እንዳሉት እውነት እነኚህ ሰዎች እነ ንግስትን ይተካሉ ወይ የሚል ጥያቄ በሙዚቃ ክፍሉ ኃላፊዎች ብቻ አይደለም፣ ሙዚቃ ክፍሉን በርቀት በሚያውቁ ሰዎችም የሚነሳ ጥያቄ ነበርና በተለይ የመጀመሪያ መድረካችሁ ስትወጡ ህዝቡ እንዴት ተቀበላችሁ? የሀረር ህዝብ እንዴት ተቀበላችሁ?
አዎ፣ እንግዲህ የመጀመሪያ መድረክ የወጣ ነው ያው አዲስ ዓመት ይከበር ነበረና ራስ መኮንን
ዋናው አደባባይ ሐውልቱ የነበረበት ጋር።
አዎ፣ እሱ ላይ ነበረ እኮ የጎሃም የፖሊስም ምስራቅ እዝም በተራ በተራ ማርሽ ባንዱም ይወጣል። ብቻ በጣም ብዙ እንትን ነበረ እዛ ላይ እንትን የሚለውና ይመስለኛል አሁን በእነሱ በሞቱ የተተካነውን ሰዎች ለማየት እንዴት አይነት ሰዎች መጥተዋል በሚል የነበረ ህዝብና እንትን በጣም ልዩ ነበረ። ግን የዛኑ ያህልም ደግሞ አቀባበላቸው ቆንጆ ነበረ። ያው ጥሩ ልጆች በሙያቸው ጥሩ ልጆች ናቸው ብለው አስተያየትም ተቀብለናል።
በሙያቸው አሸነፉ።
ከዋዜማው ጀምሮ ሶስቱም የሙዚቃ ክፍል እንደ ውድድርም እንደምንም ያደርግ ነበረና እዛም ላይ ያው ቆንጆ እንትን ነበረ።
እንግዲህ ወታደር ቤት ከ1980 እስከ 83 ቆየሽ። በሰብና በመቅረጽ የሚሆን በሙያው ምን አስተምሮሽ አለፈ ምስራቅ እዝ? ምክንያቱም ወታደር ቤት ካለባበስ ጀምሮ፣ ከመድረክ አያያዝ ጀምሮ፣ ከጨዋነት ጀምሮ፣ ከቀጠሮ ማክበር ጀምሮ ብዙ የሚያስተምሩ ነገሮች አሉና መሲ ምን አስተምሮሽ አለፈ ያ ቤት?
በመጀመሪያ እኔ ሀረርን አሁን ምስራቅ ስለገባ ስላልገባ ሳይሆን ሀረር በቃ መሰረቴ ነው። የሙዚቃ መሰረቴ ነው። የጨዋነት መሰረቴ ነው። የትምህርት መሰረቴ ነው። ብዙ ነገር አስተምሮኛል። ህዝብ እንዴት ነው ሰውን ማክበር እንደምችል ሁላ ትምህርት የተማርኩበት እንትን ነው ምስራቅ እዝ ማለት ነው። እና አሁን ለምሳሌ በወታደራዊ ትምህርት ታንጾ የወጣ ሰው ማንንም ሰው አይዘልፍም። በጣም አክብሮት አለው። ለምን ትንሽ ምሳሌ ብሰጥህ አሁን ለምሳሌ ሲቪል እንኳን ለብሰን ቁጭ ብለን አጋጣሚ military የለበሰ መቶ አለቃ ወይም ሻለቃ ወላ እንደዚህ ባጠገባችን ቢያልፍ ባንነሳ ቆመን እንደዚህ ብለን ነው የምናሳልፈው። ያ ምንድን ነው? ክብር ነው አይደል? እንዴ ክብር ነው የሚያስተምረን ለሰው ለማዕረጉም ለልብሱም ለሰውም ያለውን ክብር ነው የሚያሳየን ማለት ነው። በዛ እንትን ውስጥ ስለታነጽን እኔ በራሴ ሰውን እንዴት እንደማከብር ተምሬያለሁ። ሙዚቃ በምሰራበት ሰዓት ዝንፍ ልል አልችልም። ለምን የዛች ኖታ ትምህርቴ እንትን ብላልኛለች፣ መሰረት ሰጥታኛለች።
ትልቅ ነገር ነው።
ትልቅ ነገር ነው። አዎ በጣም ትልቅ ትምህርት ነው።
ወፖ ቀጥቶሽ አያውቅም? ወታደር ፖሊስ?
በሚገርም ሁኔታ አንድ ቀን ብቻ።
ተቀጥቻለሁ።
እንድትነግሪኝ ነው። በምን ተቀጣችሁ?
በምን ተቀጣ መሰለህ? እኔ መጠጥ አልጠጣም፣ አሁንም አልጠጣም፣ እንኳን አይደለም በዛ በህፃንነት እድሜ ማለት ነው። እና ብዙ ጓደኛሞች ሆነን እንደ አመት በዓል ነገር ነው እና ስንጫወት ምን ስንል ሲጠጡ ምን ሲሉ ምን ሲሉ አመሸን። ካመሸን አይቀርና አምሻልንና አመሸን፣ በዛው በጣም አመሸን ማለት ነው። ስንገባ መቶ አለቃ በር ላይ ቆሟል። ከዛም በኋላ እሱ አይ መቶ አለቃው ከታች ቆሟል። አንድ ደግሞ የኛ ጓደኛ የሆነ ልጅ በር ላይ ተረኛ ነበረና ቆሟል። እከሌ እንግባት ነው፣ ቶሎ ግቡ ሳይመጣባችሁ አለን። ማንም የለም ብለን አንድ አራት አምስት ነን የመጣ ነው፣ ፈርተን ማለት ነው። ለዛው ልክ በቃ አጎንብሰን በሯን አልፈን ስንገባ ቁሚ ሲል እኛ ያለንበትን አናውቀውም። በቃ እንደዛው እንደ ልብሳችን እስከ ልብሳችን እስከ ምናችን በዛው በበሩ ስር ነበር እስር ቤቱ እና እዛው ground አስገቡን። ከዛ ቆይተን ሄዱ ቶሎ ሚልተራችሁን ልበሱና ነው ተብለን ሚልተራችንን ለብሰን መተን አደርንም ተቀጣንም። ያችን ነገር አስታውሳታለሁ።
ጥብቅ ነው ስርዓቱ።
በጣም።
የስርዓቱን የወታደር ፖሊሱን ጥብቅነት ለማንሳት ብዬ ነው። እንግዲህ እስከ 83 ላይ ያገለገላችሁት ግንቦት 20 1983 ዓ.ም ኢህአዴግ አዲስ አበባን ሲቆጣጠር እናንተ ቀብሪ ዳህር ነበራችሁ።
ቀብሪ ዳህር ነበር።
እንደው ምን ተሰማችሁና ልክ የነ ንግስት አበበ ዕጣ ሊደርሰን ነው የሚል ስጋት፣ ምክንያቱም ማዕከላዊ መንግስት የለም፣ ማዕከላዊ መንግስት ከሌለ ምስራቅ እዝ የለም። ምን ነበር ያን የተሰማችሁ ነገር?
የሚገርመው ነገር እኛ መድረክ እየሰራን ነው ለጦሩ፣ ጓድ መንግስቱ አገር ለቀው ሄዱ የሚለውን በሬዲዮ የሰማ ነው ማለት ነው። ከዛም በኋላ እዛው ቀብሪ ዳህር እያለን በቃ ስራው አቆመ። እዛ የነበረ ወታደሩም መቶ አለቃውም በቃ የነበረው ሰራዊት በሙሉ ተረበሸ። በቃ አሁን ምንድነው የኛን ተው፣ እኛ ውስጣችን ተው ሊፈነዳ ደርሷልኝ። የተረፉም ልጆች ከኛ ጋር ነበሩና እንደገና ሁለተኛ እንደዛ አይነት ችግር ሊፈጠርብን ነው እያሉ በጣም ነበር የተጨነቁትኝ። ከዛም በኋላ ምን እንደሚያደርጉ አለቆች ራሱ እዛ ያሉት ተጨነቁ። መጨረሻ ላይ ግን በኦራል ታጅበን በኮምቦይ ታጅበን ሙሉ ሙሉ ኦራል መኪና ሙሉ ሙሉ በቃ የፈለገ ይሁን እነሱን እንትን አንልም ብለው ከዛ በሌሊት ተነስተን ከቀብሪ ዳህር ተነስተን ስንት ሰዓት እንደሆነ ወደ ቀኑ ላይ ገባን።
በኮምቦይ
ግን የሚገርመው ነገር እኛ ከዛ ስንነሳ እነሱ የት ደርሰዋል? ድሬዳዋ ምናምን እንደዚህ ገብተዋል። አዎ አልፈዋል። እና ምንድን ነው ወደዚህ አወዳይ ሆነው እኛ ሀረር ገብተናል። ከዛ ያልሄዱ ልጆች እቃችንን አውጥተው ምን ብለው ምን ብለው በየቦታው በየቦታው እቃችንን አስቀምጠውልናል። ከሀረር አንስተህ ግን እስከ ቀብሪ ዳህር ጅጅጋ ምናምን የምትለውን እንዲህ እየቆሙ ነበረ የሚጠብቁን። በቃ አልፈዋል። እየሰራንም ስለነበረ ያለፍ ነው። ወደዛ ወደ ቀብሪ ዳህር ስንሄድ ቀጥታ አይደለም መሄድ ነው። እየሰራን ስለነበረ እንደዚህ ጦሩ ያለበት ቦታ ላይ በቃ እስከምንመለስ ወደዚህ በጣም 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 ጭንቅ ነበረ። ሀረር ስንገባ ግን ያው የሸንኮራ አካባቢ ህዝብ ምን ምን ተጨንቆ በእልልታ ነው የተቀበለን። እንኳን ደህና ገባችሁ።
ምክንያቱም ያ መጥፎ ትዝታ ነበር።
አዎ ያ ነገር አለ። የኛም ሰራዊቱም በቃ ተጨንቆ ነበረ። ያው መጣን እንግዲህ አለፈ። እንደው በምናውቀው ቦታ ገብተን ጊዜውን አሳልፈን ከዛም በኋላ ያው ወደ አዲስ አበባ መጣን።
አዲስ አበባ ስትመጪ እንግዲህ ይሄኛውን ጥያቄ ወደ በኋላ አመጣዋለሁ እና በሰራዊት ውስጥ ሙዚቃ ክፍል ውስጥ እንሰራ በነበረበት ዘመን በሁሉ በሀገሪቱ ባሉ የሰራዊት ሙዚቃ ክፍሎች ሁልጊዜ አዳዲስ ስራ፣ ቲያትር ቤቶችም ጭምር ሁልጊዜ አዳዲስ ስራ ነው። አዲስ ዓመት፣ ገና፣ ፋሲካ ሲመጣ መጨነቅ አለ ለፈጠራ ስራና ምስራቅ እዝና ዓመት በዓል እንዴት ታስታውሸዋለሽ?
እንግዲህ ምስራቅ እዝን እንደ አመት በዓል የማስታውሰው ሴቶች በሴቶች ዶርም ቡና አፍልተን ፈንድሻ አፍክተን፣ እኔ በዛ ሰዓት አሁን ፈንድሻ እንደዚህ ሲበተን አልወድም ነበረ። በቃ ለምንድን ነው እህል የሚበተነው ብዬ እል ነበረ። ያው ልጅም ስለሆንኩ ነው፣ እድገቴም ነው። ሀረር ላይ ደግሞ ፈንዲሻ ተፈክቶ እንደዚህ በተን በተን ተደርጎ ቄጤማው ላይ ነው ቡና የሚፈላው። እና እኛ በዛን ሰዓት በቃ ፈንዲሻ አፍክተን በተን አድርገን ጭሱ ምኑ የሀረር እጣን ያው ታውቃለህ፣ ቡናው ተፈልቶ ወንዶቹ ለተወሰነች ሰዓት ተፈቅዶላቸው ወይ ውጭ ላይ እናደርገውና ተሰባስበን በዓልን አንድ ጋር እናከብራለን። በቃ ይቺ ናት። ሌላው ግን የማስታውሰው በስራው ነው። በስራው ስልህ እንግዲህ በቃ በዓል በመጣ ቁጥር ሶስቱም የኪነት ቡድን ውድድር አለ። ከዛም በኋላ አዲስ ስራ ይዘህ ለመቅረብ ወንዶቹም ሴቶቹም ተወዛዋዦች አፈር ድሜ ግጠው በቃ የበላይነትን በቃ ምንድን ነው አሸናፊ ለመሆን የምንሰራው ስራ በጣም ልዩ ነበር። ሌት ከቀን ነበር የምናጠናው። ሌላ ደግሞ አንዳንድ ጊዜ በዓል ሲሆን ሁርሶ እንሄዳለን፣ ባቢሌ እንሄዳለን፣ ጅጅጋ እንሄዳለን። እንደዚህ ጦሩ ማሰልጠኛ ያለበት ቦታ ሄደን ያው በዓሉን ከነሱ ጋር እናከብራለን።
ያለበት በምስራቅ እዝ እያለሽ ለበዓል ከተጫወትሽው ዘፈን የምታስታውሸዋል? በተለይ ያልተቀዳ ቢሆን ሀረር ያሉ ተመልካች አድማጮችም
አዎ፣ እንግዲህ አዲስ ዓመት ላይ መጀመሪያ መድረክ የሰራሁትን ዘፈን ልዝፈንልክ።
1981 ዘመን መለወጫ እንስማው።
ፍቅር አለም ገና አለም ገና መውደድ አለም ገና አለም ገና አንተኔ መሰለ አጣው ሸጋ ሌላ አንተኔ መሰለን አጣው ሸጋ ሌላ ፍቅር አለም ገና አለም ገና መውደድ አለም ገና አለም ገና አንተኔ መሰለ አጣው ሸጋ ሌላ አንተኔ መሰለን አጣው ሸጋ ሌላ ፍቅሬዋ ና ጠይቀኝ ናና ጠይቀኝ ና ጠይቀኝ ናና ጠይቀኝ የማውቀው ሌላ ሰው ስለሌለኝ።
እናመሰግናለን። ይህ 1981 ነው።
አዎ፣ ይሄ ደግሞ ዜማው የሀጎስ ገብረ ሕይወት ነው።
ሀጎሷን በቅርቡ ከዛ
አዎ፣ ነፍሱን ይማርና የእሱ ዜማ ነው።
አድማጭ ተመልካቾቻችን ዝግጅታችን አላበቃም። በሀሌታ ቴሌቪዥን ወደ እናንተ በሚደርሰው ልዩ የበዓል ዝግጅት የዝግጅት ክፍሉ እንግዳ ሆና አብራን ያለችው ድምፃዊት መሰረት በለጠ መሰረት ጉም ጉም ናት። ዝግጅታችን አላበቃም። አሁንም አብራችሁን ቆዩ። ከመሸጋገሪያው በኋላ ተመልሰን እንገናኛለን። 1983 ማዕከላዊ መንግስት ፈረሰ። በተለያየ የሀገሪቱ አቅጣጫ የነበሩ የሙዚቃ ክፍሎች በሙሉ ተበተንን፣ እኔን ጨምሮ። አዲስ አበባ እንዴት ተቀበለች?
አዲስ አበባ እንግዲህ በቆንጆ ሁኔታ ተቀበለችኝ።
ምን ልልሽ ነው፣ እኛ መድረክ ላይ መስራት የለመድነው ስራና በወቅቱ ምሽት ክበብ ላይ የተለመደው ስራ በጣም የተለያየ ነው። እሱ እንድልሽ ነው።
አዎ፣ እንግዲህ አዲስ አበባ ለተወሰነ ጊዜ ስራ ፈትቼ ተቀምጫለሁኝ። ምክንያቱም በዛን ሰዓት ማንንም አናውቅም። አንድ ጊዜ ብቻ ቴሌቪዥን ቀረጻ ከሀረር አዲስ አበባ መተን ነበረ እና በዛ ሰዓት ያረፍነው ማዕከላዊ ዕዝ ነው። ማዕከላዊ ዝናቦነሽን፣ እናቶ ተዘራን፣ ነውብሻውን እንደዚህ ማዕከላዊ ዕዝ የነበሩትን አርቲስቶች በደንብ እንግባባቸው ነበረ። ተግባብተናቸው አዎ።
ጎርፍ የወሰደች ተዘራ ነው።
ከዛ አረንጓዴ ጎርፍ ሆቴል ተከፈተ ማለት ነው። ሲከፈት አቶ ተዘራን ወደ እንትን አገኛቸው ነበርና እንደዚህ እንደዚህ ብዬ ሳማክራቸው ችግር የለም በቃ እንሰራለን አብረን አሉ። ከዛም በኋላ ደወሉልኝ። አረንጓዴ ጎርፍ ከነሱ ጋር ስራ ጀመርኩ። አረንጓዴ ጎርፍ ከነሱ ጋር ስራ ከጀመርኩ በኋላ አይነ ጥላይ ተገለጠ ማለት ነው። ከዛም በኋላ ካራ ማራ ማነው ካራሎ ከነሱ ጋር ቅዳሜና እሁድ እሰራለሁኝ። ቀን እዚህ አረንጓዴ ጎርፍ እንሰራለን። ከዛ ሰርግም ምንም እንደዚህ ስብሰባ ላይ መድረክ ምናምን ማግኘት ጀመርኩ ማለት ነው። የዛን ጊዜ ማን እንሰራለሁን የነ ብዙነሽን የነ ሂሩትን ምናምን አጥኛ አሉኝ አቶ ተዘራ። እና ሌላው ቀርቶ ግጥሙን እንትን ብለው ነበር የሚያስጠኑኝ። ግጥሙን ጽፈው ምናምን አድርገው ነበር የሚያስጠኑኝ እና እዛው አረንጓዴ ጎርፍ ሆቴል ከጀርባው በኩል ማጥኛ ነበረና እዛ እናጠና ነበረ። ከዛ እኔ ደግሞ እኔም ለመዝፈን ፍላጎቱ ስለነበረኝ በደንብ ነው የሚይዝላቸው። በቃ በደንብ ነበር የማስደስታቸው። ከዚያ ከእነሱ ጋር አብሬ እየሰራሁኝ ካራማራ ሰዎቹ ጠየቁኝ።
ካራማራ ደግሞ በወቅቱ በጣም ጥሩ ጥሩ የሚባሉ
እንዴ በጣም እነ ይሁኔ በላይ፣ እነ ፋሲል ደሞዝ፣ በጣም ብዙ ዘፋኞች ነበሩ የዛን ሰዓት። እና እዛ ደግሞ ጠየቁኝ፣ ሄድኩኝ። እንግዲህ አስብ በእንትን ደረጃ ራሱ ሶስት ቦታ ሰራለሁ ማለት ነው። ከዛ እንደገና ደግሞ አይቤክስ፣ ከዛ እያልኩኝ እያልኩኝ እንደገና አይቤክስን ትቼ ደግሞ ፈንድቃ፣ ከካራማራ ጨርሼ ፈንድቃ መጥቼ ደግሞ ሰራለሁኝ እስከ 11 ሰዓት ማለት ነው።
ምን ላነሳልሽ ነው፣ አይቤክስ እያለሽ ነው አለ ጉምጉም የተቀዳው?
አዎ፣ ራስ ቲያትር እያለሁ አይቤክስ።
በምሽት ክበብ።
በምሽት ክበብ አይቤክስ እና ካራማራ እየሰራሁ
እንዴት
በሳምንት 3 ቀን፣ በሳምንት 2 ቀን ነበር እዛ።
እንዴት ታሰበ ጉም
እንደዚህ shift ነበር። ጉም ጉምን እኔ ሂሩትን ከወደድኳትኝ ከዛን ጊዜ ጀምሮ የሂሩትን ዘፈኖች በጣም እንትን እለው ነበር፣ እዘፍን ነበር በጣም። ከዛም በኋላ ጉም ጉም እንትኑ ላይ ያገኘሁት ማለት ነው። ከዛ የሂሩትን ዘፈን ሳዳምጥ እኔ ጉም ጉምን ወሰድኩና ወደ ራሴ ያመጣሁትኝ። በቃ በጣም ነበረ ስዘፍነው ራሱ እንደው ጉም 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 እንደዚህ ፈጠን ያለ ነበር። አልተመቸኝም። እኔ ደግሞ እንደዚህ አዎ።
ግጥሙ?
ከዛ ቆይ እስኪ ሳብል አድርገው ብዬ እንደዛ ስልስል እንደውም እኔ በጣም ስቤው ወደ እንደዚህ እንደዚህ በጣም እርግት ያለ እንትን አደረኩትኝ ማለት ነው። እና ጉምጉም ራስ ቲያትር እየሰራሁ ነው ደግሞ ከነታረቀኝ አንሳር ጋር በመድረክ ላይ ለአዲስ ዓመት መለወጫ ግሎባል ሆቴል ነው። አዎ፣ ግሎባል ሆቴል የተቀረጸው እና ከዛ በኋላ ነው ደግሞ እንደገና እንዴ ተብሎ ወደ ካሴት ስራውም ደግሞ አዎ።
ወደ ካሴት ስራ የጉም ጉም ራሱ ከአባትሽ ስም ቀጥሎ እንደውም አንዳንዴ አባትሽን ስም ይሸፍናል።
አዎ፣ መሰረት በለጠ ስል ራሱ መሰረት በለጠ ሲሉ ጉም ጉም ስል የሚሉ አሉ።
ጉም ጉም እንጂ መሰረት በለጠ።
አዎ።
መምህር የበለጠ ተቀበሉ ዘፋኝነትሽን?
አልተቀበለ፣ አሁን ተቀብሎታል።
አይ፣
መጀመሪያ የሚገርም ከቤት ጠፍቼ ሀረር እንደሄድን ያው ጊዜው እንደዚህ ይጓተት እንጂ መጀመሪያ ገና ምስራቅ እዝ ተቀጥሬ 15 ቀን ሳይሆነኝ አባቴ መጥቷልኝ ምስራቅ እዝ።
ምስራቅ እዝ።
ሀረር መጥቶ ከዛም በኋላ ካለቆቼ ጋር ሁሉ ተነጋግሮ አረ እንደው ይዣትም ልሄድ ሁሉ ብሎ ነበረ። ከዛ በቃ አደራ ሰጥቶ ነው ላለቆቼ ተመልሶ የመጣውና በፊት እንዴት የቄስ ልጅ አዝማሪ ሲባል እንደው አይል ነበረ። በኋላ ላይ ግን አይ እግዚአብሔር የፈቀደው እንጀራዋ ከሆነ ምንም ማለት አይደለም፣ የፈቀደውን ነው ሰው የሚሆነው ብሎ በቃ ዝም አለ። አሁን አሁን ደግሞ እሱም እድሜው ሲገፋ እኔም እድሜ ከፍ እያለ ሲመጣ እንደውም ማመይ እስካሁን ህይወትሽንም ለመምራት ለራስሽም ስትይ በዚህ እንትን ላይ ኑሮ ላይ ቆይተሻል። አሁን ደግሞ እባክሽን እስቲ እሱን እግዚአብሔርን አገልግይበት ብሎ የሚለኝ ጊዜ አለው። አሁን ደግሞ እየተሰማ አሁን አሁን እግዚአብሔር እንደው ይለኛል።
አሁን እንደዚህ እንደው መሰረት የአባትሽን ምክር ሰምተሽ ዘፈን የምታቆሚበት ቀን ይመጣል ብሎ
ማሰብ ይሄ ጥያቄ የለውም። በመጀመሪያ ደረጃ አንተ አንድ ነገር ለማድረግ መመረጥ ያሻዋል። እንደኔ እንደኔ ቢሆን ገና ድሮ ነበረ ዘማሪ የምሆነው፣ ግን እግዚአብሔር አልፈቀደውም ብዬ ነው እኔ የምለውና እኔ አሁንም አባቴንም ጸሎት አድርግልኝ እላለሁኝ። በቃ ወደዛኝ እንትን እንድመለስ ማለት ነው እንጂ እኔ ይበቃል፣ እግዚአብሔር ይመስገን።
ይበቃል ዘፈን።
አዎ፣ እግዚአብሔር ይመስገን። ግን አንድ ነገር ለመሆንም ለማድረግም መመረጥ ያሻዋልኝ። እግዚአብሔር ከመረጠኝ እንደው ወደዚህ ነው መርጬሻለሁ ፈቅጄልሻለሁ ብሎ ካለኝ እኔ ነገ ምንም የማንገራግርበት ነገር የለኝም።
በየትኛው እድሜሽ ነበረ ከአባትሽ ጋራ ቤተክርስቲያን ስትመላለሱ? ልደታ ቤተክርስቲያን?
አዎ፣ ልደታ እዚህ ባልቻ አዲስ አበባ።
ሎሚ በከረሜላ እስቲ እናውራ።
ቅዳሜና እሁድ እንግዲህ እኛ ብዙውን ጊዜያችንን ልደታ እዚህ አዲስ አበባ ነው ያሳለፍነው። የተማርነው ባልቻ ነው። ከዛ ሄደን ነው እንግዲህ መራቤቴ ስፖርቱንም ኪነቱንም ያው እኛ እንትን ያልነው፣ እኔና ትልቅ ወንድሜ ማለት ነው። እና በዛ ሰዓት አሁን ቤተክርስቲያን እንድንሄድለት አባቴ ኑ ሎሚ በከረሜላ ገዛላችኋለሁ ይለናል። ከዛ እንሄዳለን። በጣም ልጆች ነን የዛን ጊዜ። ሎሚ እንግዲህን በ5 ሳንቲም ሶስት አራት የምትገዛበት ሰዓት ነው። ትልልቅ ቀይ የበሰለ ሎሚ ገዛና ላጥ ላጥ ያደርግና ደስታ ከረሜላ እንደዚህ አድርጎ ይከትልንና ምጠጡ ይለናል እኔና ትንሽ ወንድሜ። ከዛ በቃ ከቤተ ክርስቲያን ስንመለስ ሁል ጊዜ እንደዛ ያደርግልናል። ስጋ ደግሞ እኔ ኪሎ ስንት ብር እንደሆነ ባላውቅ ሁል ጊዜ ደግሞ ከቤተ ክርስቲያን መልስ ዳቦና ስጋ እንደዚህ ታቅፈን እንድንገባ ያደርገናልኝ። እና በዛ የተነሳ በቃ ሁል ጊዜ ያችን ፍለጋ ከረሜላዋን በተለይ ቤተክርስቲያን ቅዳሜና እሁድ አንቀርም። ሰንበት ተማሪም እንትን ውስጥ ነበርንበት፣ ዘማሪያን ውስጥም ነበርንበት እና በእንደዚህ ነው ያሳለፍነው።
እንደው ምናልባት መምህር የበለጠ ከዛ ከልጅነት ዘመናችሁ ጀምሮ ይሆን በተለይ አንቺን ወደ ቤተ ክርስቲያን ማስጠጋት የፈለጉት?
አዎ፣ ሁል ጊዜም አባቴ እሱ በጣም በሃይማኖቱ የጸና ነው። አሁን ራሱ አገልግሎት እያደረገ ደሞዝ ምናምን አይቀበልም። በህይወቱ ከቤተ ክርስቲያን ምናልባት የሰራበት ካልሆነ በደሞዝ አገልግሎት አገልግሎ አያውቅም። ኖሮት ምናምን አይደለም፣ ግን በቃ የእሱ የሃይማኖት እንትኑ የተለየ ነው። በቃ ማንም ልጅ ከ7 ዓመት በኋላ መጾም፣ መጸለይ፣ መስገድ፣ ወደ ቤተክርስቲያን መሄድ ይሄንን ያካትታል። ይሄ የሃይማኖት እንትኖችን በሙሉ ያካትታል። በሱ እንትን እንደዚህ ሲወርድ ሲዋረድም በእናቴም በአባቴም በኩል የቄስ ቤተሰቦች ናቸው። አያቴም ቅድመ አያቴም ሁሉም እንደዚህ በሙሉ ቄሶች ናቸው እና በክርስትና ሃይማኖት እምነት ውስጥ ያለው ጥንካሬ የተለየ ነው። ሌላው ደግሞ እድገታችን፣ ቤተሰቦቻችንም እድገታቸው በጣም ወደ ሃይማኖቱ አጠንክረው ከሚኖሩት ሰዎች የመጣንን ማለት ነው። ስለዚህ አባቴ ወደ ቤተክርስቲያን እንድንመጣ፣ ወደ ቤተክርስቲያን እንድንጠጋ ያለው ፍላጎት እኔ ልገልጸው አልችልም። እና እንደዚህ ነው። ሌላው እንግዲህ አባቴ በሙያ እንትን ስንመጣ ደግሞ ወደ 78 80 አካባቢ ቤተክርስቲያን ሰርቷል። የገጠር ቤተክርስቲያን ማለት ነው። እና እዛ ሲሰራ ሰርቶ ከሚያገኘው ይዞ ከሚመጣው ይልቅ እዛው ሰጥቶ የሚመጣው ይበልጣል። እና በቃ እግዚአብሔር እኛን እንደውም የሴት ዲያቆን ቢኖር እኔ ዲያቆን ብሆንለት ሁሉ የሚፈልግ ይመስለኛል። ልጆቹ ሁሉም እንደዛ በክርስትናው እንትን ውስጥ ብናልፍ በጣም ደስተኛ ነው ልል ፈልጌ ነው። በአጠቃላይ።
ወደ ፈንድቃ እንመለስ።
እሺ።
እንዲሁ የመሰረት ስሙ ሲነሳ አብሮ ፈንድቃ የባህል ምሽት ክበብ ይነሳል። ፈንድቃን አሁን ላለው ስሙ የሚያበቃው ያንቺ ነው እና ምን ያህል ጊዜ ሰራሽበት?
ፈንድቃ እንግዲህን መጀመሪያ ያው እንዳልኩ ካራማራ እየሰራሁ ካራማራ ጨርሼ ፈንድቃ መጥቼ ሰራ ነበረ። ከዛም በኋላ ደግሞ ወደዚህ እንደው እንትኗም ስትጥመኝ ወደዚሁ ወደ ፈንድቃ ደግሞ ብዙ እንትን አልኩኝ ያሳለፍኩ ማለት ነው።
ወደ ፈንድቃ።
ከዛም በኋላ የመጀመሪያ ልጄን ስወልድ አቆምኩኝ፣ ፈንድቃ አቆምኩኝ። ከዛ በዛው መካከል ግን ስታሰራን የነበረችው፣ ለመጀመሪያ ጊዜ አዝማሪን ሰብስባ ስታሰራ የነበረችው ፍቅሬ ጌታቸው ትባላለች። በጣም ጎበዝ ጎበዝ ሴት፣ በሙያ ውስጥ የለችበትም፣ ግን ቤት ይዛ ፈንድቃ የሚል ስያሜ ሰይማ አዝማሪዎችን ሰብስባ ታሰራን የነበረችው እሷ ነበረች። እነ ይወዳል፣ እነ ዝና፣ እነ ማለፊያ፣ እነ ብርቱካን ዶባለ፣ እኔ በጣም ብዙ ብዙ የባህል ዘፋኞች እዛ ቤት ውስጥ ገብተው ያልሰሩ የሉም።
ጥሩ ጥሩ የባህል ዘፋኞች የነበሩበት
እና በጣም ብዙ ሰውም አድጎበታል። ከዛ እየወጡ ነው እነ ይወዳል እነ ብርቱካን ሁሉም ሰው ከፈንድቃ እየወጣ ነው የራሱን እንደዚህ እየከፈተ ይሰራ የነበረው ማለት ነው ባህል ቤት ምሽቱን። እና እንደዛ ስሰራ ቆየሁኝ። የመጀመሪያ ልጄን ወልጄ በክርስትና አስነስቼ ምናምን ትንሽ እንደቆየሁኝ ባለቤቱ መጡና እንደው መሰረት አንቺ ብትይዥው ምናምን አሉ። ሲሉ እንዴ እኔ አልይዝም፣ ምክንያቱም እሷ በጣም ነበረ ምግባባት በጣም በጣም እና እሷ እያለች እንዴት እኔ ይዘዋለሁ ምናምን ስላት እሷ እኮ አስረክባ ትታ ሄዳለች አሉኝ። ነው አዎ እሺ እንግዳው ከቤተሰብ ጋር ተማክሬ ያልኩና ስል አሁን እንግዲህ እግዚአብሔር ወይ እኔንም ደግሞ በዛ እስኪ ትንሽ እንትን በይ ብሎኝ ነው መሰለኝ ገባሁ ፈንድቃ ራሴ ይዤ በራሴ ስር ልጆቹን አድርጌ ስራ መስራት ጀመርኩኝ ማለት ነው። ስንሰራ በጣም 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 ጥሩ ስራ እንሰራ ነበረ። በቃ የማይመጣ መቼም የማይመጣ ሰው የለም። በዛን ሰዓት ጥሩ ስራ ስለምንሰራ የነበረ የውጭ እድል ሲመጣ እኔ አልሄድም ነው የምላቸው። እቺ ጥጋበኛ ይላሉ። እኔ ጥጋበኛ አይደለሁም። ውጭ የማገኘውን አይደለም ያ ከውጭስ የሚመጣው ሰው እኔን ፈልጎ አይደለም የሚመጣው ተመልካቹ። ስለዚህ እኔ ቤቴን ትቼ አልሄድም። ሳከብራቸው ነው የሚያከብሩኝ ስላቸው አንቺ ጥጋበኛ ምናምን ይላሉ። ጥጋብ አይደለም ግን እኔ ጋር የነበረው የሰው አክብሮት ነበረ። ምክንያቱም ከውጭ አሁን እኔ ውጭ ሄጄ የሚመጣ እኮ ከውጭ የሚመጣ ሰው አለ፣ የሚመጣ ሰው አለ።
አንቺም ብሎ ይመጣል ያጣሻል።
ስለዚህ እኔን ለምን ያጣኛል? እኔ እዛ ለ2 ወር ለ3 ወር ሄጄ እና ያንን በማለት ብዙ ጊዜን በፈንድቃ አሳልፍ ያለሁኝ። ከዛም በኋላ ነው እንግዲህ ደግሞ ሌሎች ልጆችን ስወልድ ያቆምኩትኝ።
አሁን አልተመለስሽም ወደ night club?
እስካሁን አልተመለስኩም። አሁን ግን የሚገርምህ እግዚአብሔር እንግዲህ ፍቃዱ ሆኖ እንትን አላለውም። አምና ነበረ እንዳውም ያው ልጆቼ እንዳየሃቸው አድገዋልኝ። አምና ነበረ ስራ ልጀምር ሁሉን ነገር ካስተካከልኩ በኋላ እንግዲህ ይሄ ያው በሀገራችን ሳይሆን በዓለም የተከሰተው ነገር መጣና ሳልጀምር ቀረሁኝ። አሁን ደግሞ ገና ጀምራለሁ ብዬ የነገርኳቸው በጣም ብዙ ወዳጆች የነበሩና እንደውም ሰሞኑን ምኑ ጋር ነው የጀመርሽው እያሉ ሁሉ በጣም ይደውሉ ነበረ። አሁንም አልጀመርኩኝም። ለምን? አሁን ደግሞ በሀገራችን ምን የሚያስደስት ነገር አለ? እህቶቻችን ወንድሞቻችን እንደዚህ እየረገፉ እንዳውም ቁስል ህመም እየሆነብን ምንም የሚያስደስት ነገር ስለሌለ እኔም ስራውን አልጀመርኩም። እግዚአብሔር እንግዲህን ለሀገራችን ሰላሙን፣ ጤናውን፣ ፍቅሩን ይስጠንና ሰላም ከሆነ ሀገራችን ያው ጀምራለሁ ብዬ አስባለሁኝ። እንግዲህ አዎ
ይሆናል። አንድ ቀን ተስፋ እናደርጋለን። ሁሉም ነገር እንደደፈረሰ አይቆይም።
እውነት ነው። አዎ ይጠራል።
እኛ ደግሞ ብዙ የደፈረሱ ነገሮች አይተን አሳልፈን ነው የመጣነው እና ይሆናል።
አሳልፈን መጥተናል። አዎ
መሲ የበዓልን ዝግጅት ከቤተሰቦቹ ጋር ከአንቺም ጋር እንዲህ ደስ በሚል መልኩ ማሳለፍ ትልቅ ነገር ነው። እግዚአብሔር ያክብርልኝ። ቀደም ሲል ግን ወደ መጨረሻ ላይ ላነሳ ወደምፈልገው ጥያቄ እንምጣ። ከ1983 የመንግስት ለውጥ በፊት በተለያዩ ሀገሪቱ ክልሎች ብዙ ሙዚቃ ክፍሎች ነበሩ። ሀረር የእናንተ ምስራቅ እዝ አለ፣ ፖሊስ አለ፣ ጎሃ ምስራቅ አለ፣ የክፍለ ሀገሩ ኪነት ማለት ነው።
ፖሊስ አለ።
ከ83 በኋላ የዛ ክፍል ልጆች ተበትነው አሁን በቅርቡ ማህበር መስረታችኋል የሚባል ነገር ሰማሁና የሀረር ሙዚቀኞች ማህበር ምን እየሰራ ነው?
እውነት።
ምን እያደረገ ነው?
አዎ እንግዲህ አሁን የሶስቱም ሙዚቀኛ ነው ተሰባስቦ እዚህ ማህበር የፈጠረው። በምን ይሄ እንትን ተመሰረተ መሰለህ? የምስራቅ እዙ ግርማ ዲናሬ አርፎ በአጋጣሚ እንረዳው ነበረ። እኔም ብዙ ጊዜ ጠይቄዋለሁኝ። ግን አጋጣሚ ሆኖ በቃ አረፈና በዛን ወቅት ግን ማንም አጠገቡ የለም ነበርና መዘጋጃ ሊቀብረው ብሎ አጋጣሚ ለአሁን ሊቀመንበራችን ለሆነው ለሰለሞን ተደወለለትና እንደዚህ አይነት እንደዚህ እንደዚህ መዘጋጃ ሊቀብረው ነው ሲባል አይ አይሆንም ብሎ ከዛ በያለበት ተደዋውለን ተደዋውለው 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 ሁላችንም ለምናውቀው ተደዋውለን ተደዋውለን ቀጨኔ መድኃኔዓለም ተቀበረ። የዛን ቀን ነው እንግዲህ ይሄ የማህበሩ ጥንስስ የተጠነሰሰው የዛን ቀን ነው።
የማህበሩ ጥንስስ
ከዛም በኋላ ጊዮርጊስ ቤተክርስቲያን ነበር የምንሰበሰበው።
ከዛም በኋላ በወር በወር ነበር የምንገናኘው። አለፈ ተረፈና አሁን ሀገር ፍቅር ቲያትር ነው የምንገናኘው። በዚህ አጋጣሚ ሀገር ፍቅርን እንትኖቹንም በጣም አመሰግናቸዋለሁ። አዳራሽ ፈቅደው ወንበር አስተካክለው ምን ብለው ነው እንድንሰበሰብ የሚያደርጉትና በዚህ አጋጣሚ በጣም ነው የማመሰግናቸው፣ በማህበራችን ስም ማለት ነው። በግሌም እንደዛው። እና ከዛን ጊዜ ጀምሮ እንግዲህ ያው በወር አንድ ቀን እንገናኛለን። የሆነ ነገር ሲኖር ተደዋውለን ማህበራዊ ህይወት አብረን እናሳልፋለን። በቅርቡም ብዙ ጓደኞቻችን አርፈው ነበረና ለምሳሌ ሀጎስ ገብረ ህይወት አርፎ ነበረ። በዚህ በክፉም ሰዓት ስለነበረ ያው ሄደን የቀብር ስነ ስርዓቱ ላይ ተገኝተን ቤትም እንደዛ እንትን ብለናል። በእንደዚህ ሁኔታ አሁን ያው በጥሩ ሁኔታ እንትን መስመር እየሄድን ነው። ሌላው እንግዲህ ከአሁን በፊት ምንድነው ኤግዚቢሽን ማዕከል በሚደረግ የባህል ሳምንት እንደዚህ የሚባል ፕሮግራም ብቻ የሚዘጋጃለና ብዙ ፕሮግራም ተሳትፈናል። ጥሩ ስም፣ ጥሩ አድናቆት፣ የዋንጫም የገንዘብም ሽልማት አግኝተናል። ከዛ በተረፈ ደግሞ አመታዊ በዓላችንንም አክብረናል። ሌላ ደግሞ አሁን ሰርግ፣ መድረክ እንደዚህ አንዳንድ ሰዎች የሆነ ፕሮግራም ሲኖራቸው እዛ ላይ እየተገኘን እየሰራን ነው። በባለፈውም አሜሪካን ኤምባሲ የሆነ ነበረና እዛ ላይም ዝግጅታችንን አቅርበናል።
Get together
ብዙ እንደዚህ በቃ ስራዎችን እየሰራን ነው። አሁንም ደግሞ የሚፈልጉን ካሉ መምጣት ይችላሉ።
መምጣት ይችላል፣
በራችን ክፍት ነው። እናስደስታለን።
በነገራችን ላይ የቀድሞ የሀረር ሙዚቀኞች ማህበር በአባላቱ በመደጋገፍ በሚለው አንድ ምስክር እኔ ልሆን እችላለሁ። ለ8 ወር በታመምኩበት ጊዜ ቀድሞ ከደረሱልኝ መካከል ማህበሩ ነውና በዚህ አጋጣሚ ላመሰግን እወዳለሁ። መሲ፣ ባለትዳር ነሽ? ምን ያህል ልጆች አሉሽ? ወደ ማጠቃለያው እንሂድ።
ባለትዳርና የሶስት ልጆች እናት ነኝ። ሁለት ሴት አንድ ወንድ ልጅ አለኝ። በእነሱም ደግሞ በኑሮዬ በጣም ደስተኛ ነኝ። ወጥቼ ስገባ ብቻ የበለጠ ምንድነው ደስታን በቃ እኔ እርካታን የማገኘው ደግሞ በቤቴ ውስጥ ነውኝ።
ደስታ።
ብዙ ጊዜ ለመውጣትም ራሱ አሁን እነሱ ካደጉ እንደዚህ ከመወያየታችን ምናምን የተነሳ ውጭ ሁሉ ባልወጣ በቃ ቤቴ ውስጥ ሁሉን ነገር ከነሱ ጋር ባሳልፍ ደስተኛ ነኝ። እነሱም ሊያጡኝም በቃ እንድጠፋባቸውም አይፈልጉም እና በልጆቼም በቤቴም በኑሮዬም በሁሉ ነገሬ በጣም ደስተኛ ነኝ።
መሲ፣ በጣም ነው የማመሰግነው። በድጋሚ መልካም የልደት በዓል እንዲሆን እመኛለሁ። ስንጀምር እንኳን አደረሳችሁ ብለን በዜማ ላይ ጀምር፣ ስንወጣ በዜማ ብንወጣስ ምን ይላል?
ከምበለው ደማማ እንደው መጋሌዋን፣ ከምበለው ደማማ እንደው ሰንደል ገላን፣ ከምበለው ደማማ የላኮ መንዛ ልጅ፣ ከምበለው ደማማ የወሎ ከመክብ፣ በለው ደማማ እስኪና ዘንድሮ፣ በለው ደማማ ከኔ ጋር እንክረም፣ በለው ደማማ ይቅና ጎብዬ፣ በለው ደማማ ወልያና መቶ፣ በለው ደማማ በኔ ያስፈርዳል፣ በለው ደማማ እሱን አስቀምጦ፣ በለው ደማማ እንደው መጋሌዋ፣ በለው ደማማ እንደው ሰንደል ገላ፣ ከቤ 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 ጋ ከቤ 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 ጋ ረነ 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 ማር ቆረጡ ብሎ ካወራብን ሰፈር፣ ማር ቆረጡ ብሎ ካወራብን ሰፈር፣ እናውጣው እንግዲህ የታማው መንደር፣ አለም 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 አለምዬ አለም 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 አለምዬ አለም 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 ዘመዴ አለም አለምዬ ደቡብ በልጅጌዋ ዘመዴ አለም አለምዬ እናንተ ዝም በሉ ያውቃለው መላ፣ እስኪ ዝም በሉኝ ያውቃለው መላን ከሆዱ ገባለሁ እንዳያስብ ሌላ፣ እስኪ ዝም በሉ ሰው ይነጋገራል፣ እስኪ ዝም በሉ። ሰው ይነጋገራል፣ መጨነቄን አይቶ መቶልኝ ይሆናል ዘመዴ እንደው የፈንድቀው።
የተወደዳችሁ የሀሌታ ቴሌቪዥን አድማጭ ተመልካቾቻችን፣ በድምፃዊት መሰረት በለጠ መሲ ጉምጉም መኖሪያ ቤት ተገኝተን ያዘጋጀነው ልዩ የበዓል ዝግጅት ይህንን ይመስል ነበረ። የፕሮግራሙ አዘጋጅ አባተ ማንደፍሮ ነበርኩኝ። ከመላ ስቱዲዮ ባለሙያዎች ጋር እንኳን ለገና በዓል በሰላም አደረሳችሁ እንላለን። በዓሉ የሰላም የጤና እንዲሆን ተመኘን። መልካም ጊዜ።